የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የቀረበ ረቂቅ አዋጅ በዛሬው ዕለት ጸድቋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 14ተኛ መደበኛ ጉባኤው ላይ ሁለት ረቂቅ አዋጆችን መርምሮ አጽድቋል። የመጀመሪያውና ሰፊ ጊዜ የወሰደው የነዳጅ ጉዳይን የተመለከተው ረቂቅ አዋጅ ነው።
ነዳጅ ውጤቶችን ግብይትና ስርዓት ረቂቅ አዋጅን ለመደንገግ የቀረበው ረቂቅ አዋጅ አዋጅ ቁጥር 1363/2017 ሆኖ በሁለት ተቃውሞ በአንድ ድምፅ ታቅቦ በአብላጫ ድምፅ ጸድቋል።
እንግዲህ አዲስ የጸደቀው ይህ አዋጅ የተለያዩ ጠቀሜታዎች አሉ ተብሎ ታምኖበታል። በተለይ የነዳጅ ውጤቶችን ካስመጪ እስከ ተጠቃሚ ድረስ በዘመናዊ ቴክኖሎጂ የታገዘ ቀልጣፋ፣ ግልጽ፣ አስተማማኝ፣ ፍትሐዊ የአቅርቦት ስርጭት ለማድረግ እንደሚያስችል ነው የተጠቆመው። በሌላ በኩል ደግሞ ከንብረት ማስመለስ ጋር የተያያዘ ሁለተኛውን ረቂቅ አዋጅም መርምሮ እንዲሁ በተመሳሳይ አጽድቋል። ረቂቅ አዋጁ በህገወጥ መንገድ የተገኘ ገንዘብን የማስመለስ የማገድም ጭምር ስልጣንን የሚሰጥ ሆኖ ተገኝቷል። የትኛውም የህብረተሰብ ክፍል በህጋዊ መንገድ እንጂ በህገወጥ አግባብ የንብረት ማከማቸት ወይም ደግሞ ንብረት ማፍራት እንዳይችል አዲስ የጸደቀው ረቂቅ አዋጅ ያስችላል የሚል ሀሳብ የተነሳበት ሆኗል። ዜና ኢትዮጵያ ይህንን ጉዳይ ዛሬ በስፋት ተመልክቶታል። በዶት ስትሪም አማራጮቻችን ማለትም በማህበራዊ ድረገጽ ፌስቡክ፣ ኢንስታግራም፣ ዩቲዩብ እንዲሁም ደግሞ በቲክቶክ አካውንታችን ልታገኙ ትችላላችሁ።